ማይክሮሶፍት የቻይናውን ቲክቶክ ለመግዛት ንግግር መጀመሩም ተነገረም። ትራምፕ ቲክቶክ እንዲከፈት ቢያደርጉም ለአሜሪካውያን በፍጥነት እንዲሸጥ ጫና እያደረጉ ይገኛሉ። ማይክሮሶፍት የቻይናውን ባይትዳንስ ኩባንያ የሆነውን ቲክቶክ ለመግዛት ንግግር እያደረገ መሆኑን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ገለጹ። በርካታ የአሜሪካ ኩባንያዎች ቲክቶክን ለመግዛት ፍላጎት ማሳየታቸውንና ንግግር ከጀመሩት ውስጥም ማይክሮሶፍት እንደሚገኝበት ነው ትራምፕ ለጋዜጠኞች የተናገሩት። ከ15 ሚሊዮን በላይ የቲክቶክ ተከታይ ያላቸው ትራምፕ መተግበሪያውን ለመግዛት የሚደረገውን የጨረታ ጦርነት መመልከት እንደሚሹም አብራርተዋል። በ2020 የባይትዳንስ ኩባንያ ንብረት የሆነውን ቲክቶክ ለመዝጋት ጥረት ያደረጉት ትራምፕ በባይደን አስተዳደር ታግዶ አገልግሎት አቁሞ የነበረውን ቲክቶክ እንዲከፈት የሚያስችል ስራ አስፈጻሚ ትዕዛዝ መፈረማቸውም ይታወሳል። ትዕዛዙ በ75 ቀናት ውስጥ ባለፈው ዓመት በኮንግረሱ የጸደቀውን ሕግና በቀድሞው ፕሬዝዳንት ጆ ባይዴን የተላለፈው ውሳኔ ተፈጻሚ እንደማይሆን ቢያመለክትም ፕሬዝዳንቱ ቲክቶክ ለአሜሪካውያን እንዲሸጥ ጫናቸውን አበርክተዋልም ነው የተባለው። ቢቢሲ እንደዘገበው አሁን ቲክቶክን ለመግዛት ንግግር የጀመረው ማይክሮሶፍት በነሐሴ ወር 2020 ያለ ከባድ ጨረታ የቲክቶክ ባለቤት የመሆን እድሉ በሩ ድረስ መጥቶለት ነበር። ባይትዳንስ ኩባንያ ማይክሮሶፍት እንዲገዛው የቀረበለትን ጥያቄ ያለመቀበሉንም አስገራሚ ነገር ነበር ይላሉ የኩባንያው ዋና ስራ አስፈጻሚ ሳቲያ ናዴላ። ቲክቶክ ከማይክሮሶፍት በመቀጠል የአሜሪካ ድርሻውን እንዲገዛው የመረጠው ኦራክልንም ቢሆን ከስምምነት ላይ ሳይደርሱም ቀርተዋል። ከ170 ሚሊዮን በላይ አሜሪካውያን የሚጠቀሙት ቲክቶክ አሁን ላይ የአሜሪካ ኩባንያዎች ሊገዙት የሚቋምጡበት ሆኗል። በ30 ቀናት ውስጥ የመተግበሪያው ቀጣይ ዕጣ ፋንታ እንደሚታወቅ የገለጹት ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅትም ወጣት መራጮችን ያገኙበት ቲክቶክ እንዲዘጋ እንደማይፈልጉ ደጋግመው ተናግረው ነው። በትናንትናው ዕለት በፍሎሪዳ ባደረጉት ንግግርም ቻይና በማትሳተፍባቸው ሁኔታ ሁሉንም ስራዎች ቲክቶክ የፈጠራቸውን በማገድ ማዳን ከቻለን ሽያጩ ይከናወናል፣ የሚሆነውን አብረን እናያለንም ብለዋል። የቻይና የስለላ መሳሪያ ሆኗል በሚል የሚቀርቡበትን ወቀሳዎች የማይቀበለውና የአሜሪካ ድርሻውን እንደማይሸጥ ሲገልጽ የቆየው ቲክቶክ በመጨረሻ ሸብረክ ይላል ወይስ የሚለው ተጠባቂ ይሆናል። የዓለማችን ቁጥር አንድ ቢሊዮነር ኤለን ማስክ፣ ቢሊዮነሩ ፍራንክ ማኮርት እናም ካናዳዊው ኬቪን ኤሌሪ ቲክቶክን ለመግዛት ጥያቄ ካቀረቡት ውስጥ ይገኙበታል። ታዋቂው ዩቱበር ጂሚ ዶናልድሰን ወይም ሚስተር ቢስትም ቲክቶክን ለመግዛት እየተደረገ ያለውን ፉክክር መቀላቀሉን በኤክስ ገጹ ማጋራቱ ይታወሳል።